መጥተናል። ውድ የአሜን ሚዲያ ተከታታዮች እንዴት ሰነበታችሁ? ሳምንቱ እንዴት አለፈ? አሪፍ ጊዜ እንደምታሳልፉ ተስፋ አደርጋለሁ። እንግዲህ ያለችንን ጊዜ አብቃቅተን የሰሞንኛ የሆኑ ጉዳዮችን፣ ለእናንተ ትምህርት የሚሰጡ ጉዳዮች ላይ ትኩረት አድርገን ዛሬ ጊዜያችንን እናሳልፋለን። እኔ ስመኘው ነኝ። በቀጣይ ሳምንት ጀምሮ ካይዘን mindset ይቀጥላል። እሱ ደግሞ more subscribe፣ more like ከመጣ በኋላ በደንብ ብዙዎች ጋር እንዲዳረስ ወደ ወሳኝ ኮርሳችን እንሄዳለን። አሁንም like እና subscribe ኣችሁ እንጠብቃለን እንጠብቃለን። ወደ ቪዲዮዎቹ።
እዩዋቸው።
እዩት።
እዩዋቸው፣ ልብሳቸውን ሊያወልቁ ነው። ሌዝቢያን ናቸው መሰለኝ። እዩዋቸው፣ አረ እዩዋቸው guys ኦች፣ እንዲህ ወዴት እየሄድን ነው? አረ አረ ወዴት እየሄድን ነው? አረ እዩዋቸው እዛ ጋ፣ አረ ሸራ አረ እንዲህ፣ አረ ወይኔ፣ አረ guys ኦች ወዴት ነው የምንሄደው ግን?
እስቲ ይህችን ልጅ እንስማት። እንግዲህ ወንዶች በተለይ በዚህ ባህሪ የተዘፈቃችሁ ይጠቅመናል።
እሺ፣ ዛሬ ስለ አንድ ባለትዳር ወንድና ስለ አንዲት single ሴት ልንገራችሁ። ይሄ ባለትዳሩ ወንድ ነው። ይቺ single ዋ ግለሰብ ናት። አንተኛው ከዚህ ቤት ወጥተህ ወደዚህ ቤት የምትሮጠው፣ ከመሮጥህም አልፈህ የምታበጣብጠው ምን ፈልገህ ነው? ይሄም ስኒ ነው፣ ይሄም ስኒ ነው። በእነዚህ ስኒ መሀል ልዩነት ይታይሃል? አንተ ጨው ራስ፣ አንተ በቆሎ እግር፣ አንተ ሰካራም የረገጠው ጣሳ የመሰለ አስተሳሰብ የንዘ ለምንድን ነው እኛ መሀል የምትሯሯጠው? እዚሁ አርፈህ አማስል። የማትችል ከሆነ እጅህን ለመንግስት ስጥ። እዚህ እዛ አትዝለል። ነግሬሃለሁ።
አሁን ተደፋፈርን። አሁን መንጠራራት አለብን። እንዴ እንዴ እንዴ! ከዚህ ወደዚህ የሚሉትን እሺ፣ ከዚህ ወደዚህ የሚሉትን፣ ከዚህ ወደዚህ ማለቱ የምትፈልገዋንስ ምን እንበላት? ያን ሰው ለማማለልና ለማሽኮርመም ወይም እሱን ለማሳሳት አላስፈላጊ እንቅስቃሴ የምታደርገውንስ ምን እንበላት? አዎ ትክክል ትክክል ነች እህታችን። እንደዚህ የሚያደርጉ ወንዶች አሉ። አዎ በርክተዋል። መወገድም አለባቸው። ቂጥቂጣቸውን በሳንጃ ሁሉ መወጋት አለባቸው። መንግስቱ ያለው እና ግን በሁለቱም side በደንብ መታየት ያለበት ጉዳይ ነው። ማነው ጥፋተኛ የምንለው ጉዳይ አይደለም። አሁን እንደ ማህበረሰብ ትውልድ የምናድንበት ነው። ይሄ ነገር ልጆቻችን እየተማሩበት ነው። አሁን እንደ normal እየተደረገ ነው። ከተማ ውስጥ አይታችሁ ከሆነ በቃ cheat አረገ፣ ከጓደኛዬ ጋር አብሮ ተኛ፣ ከጓደኛዬ ጋር ነበረ፣ እዛ ሄዶ ነበረ፣ በቃ አኮረፍኩት፣ አሁን ግን ካለሱ አይነት ነገር በዝቷል። ይህን ነገር ማን ነው እያበረታታ ያለው? ማን ነው እየቆሰቆሰ ያለው? የትውልድ gap የለም? አስተዳደጋችን ላይ ያለው gap የለም? ስለዚህ እንደ ማህበረሰብ ይሄንን ነገር culture ከመሆኑ በፊት ማጥፋት መቻል አለብን። ስለዚህ እህታችን ይዛው የመጣችው ነገር እንድንነቃ ጥሩ ነው። እውነቷን ነው። እዛው መጀመሪያ ተመችቶ የጀመርከው ነገር ይዘህ መቀጠል መቻል አለብህ። እየመጣ አስሬ እዛና እዚህ ማለት አያስፈልግም። ያልተመቸን ነገር ለማስተካከል መሞከር ነው። በትዳር በጓደኝነት ቤት ሁሉ ነገር አልጋ ባልጋ አይደለም። ብዙ ነገሮች sacrifice አድርገህ፣ ብዙ ነገር መስዋዕትነት አድርገህ የራስህ ውስጥ ያሉትን ነገሮች አዋህደህ ከእሷ ጋር አጣጥመህ ለመሄድ የምትጥርበት መንገድ ነው። ሁሉን በፊት እንደምፈልገው ለብቻዬ እንደማደርገው ይሆናል ማለት አይደለም። አለመመቻቸቶችን ወደ ምቾት መቀየር መልመድ መቻል አለብን። ልቦና ይስጠን ብቻ ነው የምለው። ግን ይዛልን የመጣችው ነገር የተወሰነ ያስተምረናል ብዬ ነው። አመሰግናለሁ። ኧረ በጣም ይገርማል። አብዱኪያር ነው፣ ፓስተር አብዱኪያር። በእውነት ሰውነቱ ምናምኑ ይመስላል፣ ግን ታምራት የሚባል ፓስተር ነው። የሚያደርገው ነገር ደግሞ ይሄ በጣም ወጣ ያለ ኮሜዲ ነው። በቃ በጭፈራና በዳንስ ነው ዘና የሚያደርጋችሁ። ይመቸው እንግዲህ። ይሄ ቢዝነስ በጣም ጭራሽ ሚስጥራዊነቱ የቀረ በጣም ፉክክር ሆኗል። እባካችሁ ምዕመናን ነቃ በሉ። ይህንን አይነት እጅግ ዓይን ያወጣ የሃይማኖት ቦታ ሊኖር አይችልም። ስለዚህ እኔ የትኛውንም ሳገኝ መተቸት እፈልጋለሁ፣ እኔንም እንድማርበት ስለሆነ፣ ግን እንደዚህ ዓይን ያወጣ ሲሆን ዝም አልልም። መልካም ቆይታ።
እኔን የካደ የፈጠረውን አምላክ የካደ፣ የኔን አንደኝነት የሙዚቃ አምላክነት የካደ የፈጠረውን አምላክ የካደ፣ ኤምን የከዳ ነው ይሁዳ፣ በዛብኝ ይሁዳ ዳዳዳዳዳዳ። የኔን የሙዚቃ አምላክነት እመን፣ ክደህ ኃጢአት አትስራ፣ ግባ ከመቅደሴ አምልከኝ ለሌላም መስክራ። ሁሉም ተሰብስቦ ያምልከኝ በአንድ ጣራ። የኔን የሙዚቃ አምላክነት እመን ክደህ ኃጢአት አትስራ፣ ግባ ከመቅደሴ አምልከኝ ለሌላ መስክራ። ሁሉም ተሰብስቦ ያምልከኝ በአንድ ጣራ። ላፒስና አርቲስት ናችሁ እንዴ ጁንታስ? ምን
ይሄ ኪችኔ ማን ነው? ኤም ነው ስሙ በጣም መያዝ ራሱ ይከብዳል። ምክንያቱም ስራ ስለሌለው ስሙንም መያዝ አያስፈልግም። ግን እየመጣ አስሬ በየሚዲያው ላይ ዝም ብሎ ብቻ እንደ ጅብራ ጌታ ነኝ አምልከኝ፣ የሙዚቃ ንጉሳችሁ ነኝ፣ ኧረ እባካችሁ ይላል። ቴዲ አፍሮ አይችልም፣ እንትና አይችልም፣ በቃ ለሱ ሁሉ ሙዚቀኛ አይችልም። ከማበዱ በፊት እባካችሁ ጓደኞቹ ድረሱለት፣ ድረሱለት፣ መልካም ስራ ስሩ፣ ለእናንተም ይጠቅማቸዋል። ልጁ በጣም አሁን ሰላማዊ አይመስለኝም። የሚያደርገው ነገር ሁሉ እብደት ነው። አምልኩ አምልኮ ቤታችሁን በእኔ ያርጉ እያላችሁ ነው እንግዲህ የምትከተሉ ተከተሉት። ግን አጠገቡ ናችሁ የምታቅራሩ የእሱን እየቀረጻችሁ የምትለቁ ሰዎች ግን እባካችሁ ልታድኑት ይገባል። መሄድ ወዳለበት ሁሉ ቢሄድ ጥሩ ነው እንጂ አሁን ይሄ የጤነኛ ምልክት አይመስለኝም። ብዙ በኦፕራ ቻናል ላይ ማብሪያ ማጥፊያ ላይ ቀርቦ አይቼዋለሁ። እንግዳ አድርገው ራሱ ያቀርቡት ይገርመኛል። እሱን ይሄ ቢጫ ወባ ጉዳይ አሳሳቢ እየሆነ መጥቷል። እባካችሁ ድረሱለት። መልካም ስራ ጥሩ ነው።